እስኪ ሁላችንም በጋራ እናማት። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። እንኳን አደረሳችሁ። ከወትሮ ለየት የሚለው ዛሬ በጣም ብዙ በዓል ነው የሚታሰበው። ከወትሮ ይለያል ያልኳቸው በጣም ብዙ በዓላት የሚታሰቡባቸው ብዙ ቀናት ቢኖሩም ዛሬ ግን የበዓላቱ የዋኖች ዋና በዓላቱ ትልልቆች የሚታሰቡበት ታላቅ ዕለት ነው። ብዙ ግን አንዘክርም። እኛም ብዙ ስናስበው በበዓላቱም በረከት ስንታሰብ አንታይም። ምክንያቱም ብዙዎቹ በዓላት አንደኛ ተውላጥ ስላላቸው ነው፣ ልዋጭ ማለት ነው ስላላቸው ነው። ዛሬ ዓለም የተፈጠረበት ቀን ነው። በዘመነ ዮሐንስ በዕለተ እሑድ መጋቢት 29 ቀን ፍጥረት የተፈጠረበት ነው። እምኀበ አልቦ ሀበቦ፣ ካለመኖር ወደ መኖር ይሄ የምናየው ግዑዙ ዓለም የተገኘው ዛሬ ነው። ያ ብቻ አይደለም። ዳግመኛ ጌታችን ኢየሱስ ክርስቶስ በድንግል ማርያም ማኅፀን ያደረበት፣ ቅዱስ ገብርኤል ለእመቤታችን ብስራት የምስራች የተናገረበት፣ እመቤታችን የምስራቹን ቃል የሰማችበት፣ እንደ ኒቆዲሞስ ሳትከራከረው፣ እንደ ካህኑ ዘካርያስም ሳትጠራጠረው አካሄዱን ስትመረምረው ቆይታ ይኩነኒ ባለች ጊዜ ብስራቱን የተበሰረችው ድንግል ማርያም መልአከ እግዚአብሔር የነገራትን ቃል ሰምታ ይሁንልኝ ስትል አካላዊ ቃል በማኅፀኗ የተቀረጸበት ዕለት ነው። ጥንተ በዓሉ ይባላል ዛሬ። ያ ብቻ አይደለም። ጌታችን ኢየሱስ ክርስቶስ ልደቱና ስቅለቱ ድህነት የተገለጠበትና ድህነት ያለቀበት ዕለት ነው። ነገር ግን ጥንስስና መቋጫው ጽንሰትና ዕርገት ነው። ጽንሰትና ዕርገት ነው። ከዚያ አስቀድሞ ግን ከዕርገቱ በፊት ጌታችን በሦስተኛው ቀን ሞትን ድል ነስቶ የተነሳው፣ ትንሣኤ ብርሃኑን የሰበከልን፣ ከጨለማ ወደ ብርሃን መሻገራችን ያወቅነው የትንሣኤው ብርሃን በተገለጠበት ዕለት ነው። ዛሬም ዕለተ ትንሣኤ ነው። ጥንተ በዓለ ትንሣኤ ነው። መጋቢት 29 ጽንሰቱ ትስብእት ይባላል። ዕርገቱ እየረቀቀ ሳይሆን እየራቀ ደመና ከሐዋርያቱ ዓይን መሰወሩን የምናስብበት ትልቅ በዓላችን ነው። ያ ብቻም አይደለም። በቤተክርስቲያናችን ቀመር ዳግም መምጣቱም የሚታሰበው ዛሬ ነው። የተፈጠረውን ዓለም በተፈጠረበት ዕለት አምላካችን እንደሚያሳልፈው ተስፋ የምናደርግበት ዕለት ነው። ከሱ ጽንሰት ጋራ የእሱ ልደት ሲሆን ተጸንሰው የተወለዱ ብዙ ቅዱሳን የሚታሰቡ ዛሬ ነው። ጽንሰታቸው ይታሰባል። ለምሳሌ ትልልቆቹ በዘመነ ብሉይ የጌታችን የኢየሱስ ክርስቶስ ስሙን እንደ አክሊል ተሸክሞ ሕዝበ እስራኤልን መርቶ ምድረ ርስት ያደረሰ ኢያሱ ዛሬ ጽንሰቱ ይታሰባል። ርዕሰ ባሕታውያን ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ዛሬ ጽንሰታቸው ይታሰባል። ጻድቅ ንጉሥ ቅዱስ ላሊበላ ጽንሰታቸው ዛሬ ይታሰባል። የሴቶች ቀን ብለን March 8 ስንዘክር ክብሯ የሚነገርላት የ March 8 ንግሥት የምትባሏ ታላቋ እናታችን ፍቅርተ ክርስቶስ ዛሬ ጽንሰቷ ይታሰባል። በጣም ብዙ በዓላት ናቸው ዛሬ ያሉት። ሁሉንም አካቶ ለማየት ጊዜ ስለማይኖረን እንደው በጣም ጥቂት ነጥቦች ብቻ አካተን ትልልቆቹን ትልልቆቹን አበይት በዓላቱን የሚያወሳ መልእክት እናያለን። ትምህርታችን መነሻ ኃይለ ቃል የቅዱስ መጽሐፍ ርዕስ የመጽሐፍ ሁሉ ርዕስ የሆነው ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 ነው። በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው መቼም ቃሉ እንድታስታውሱት ድገሙ አልላችሁም፣ ሁሌ የሚባል ስለሆነ መጽሐፉንም ስንገልጠው የምናየው ስለሆነ ለሁሉም መጻሕፍት እንደ አብነት እንደ ርዕስ ሆኖ ቀዳሚው ስለሆነ አይዘነጋችሁም። ግን እንደው ልማድ ስለሆነ እስኪ ድምፃችሁን ዘለግ አድርጉና በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ በሉ። መልካም ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙሃ ከመ እክስቶ ዘክርስቶስ ምስጢረ በከመ ይደልወኒ እንግር። ሰማያዊ የሆነውን የጌታችን የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ የሆነ ሰማያዊ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር በቸርነቱ ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበት፣ ለእናንተ ለአገልጋዮቹ ሰሚ ጆሮ አስተዋይ አእምሮ፣ ውሳጣዊ ልቡና፣ መንፈሳዊ ሰብዕና እግዚአብሔር በቸርነቱ ያድለን። እውቀት ከምስጢር ጥበብን ከማስተዋል እያስማማ ለፍጥረት ሁሉ በሚገባውና በሚገባው መጠን እውቀቱን የሚገልጥ ልሳነ ዓለም ከሳቴ ምስጢር አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በበዛው ቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀው አጉልቶ ከተሰወረው ገልጦ ከተከደነው ከፍቶ እንድንረዳ ይርዳን። ህጥይተ አምሳል እምነ አምሳላት፣ ከምሳሌዎች ሁሉ ምሳሌ ታጣላት። ምንም አይነት ምሳሌ ከምንም ተገኝቶ ክብሯን የማይገልጥላት መዝገበ ምስጢሩ የቤተ ክርስቲያናችን አንደበት ሰዓሪተ መርገሙ ለአዳም መድኃኒታ ለሔዋን የምንላት የሁላችን የእኛ ያጣን ተስፋ ለዓለሙ ሁሉ የመዳን ምክንያት ላዘነውና ለተከዘው ለተጨነቀውና ለሚያለቅሰው ዓለም ከልቡ ላይ ሐዘን እንዲርቅ ከፊቱ ላይ እንባ እንዲደርቅ መጽናናት የሆነውን መድህን የወለደችልን ሙሐዘ ፍስሐ የደስታችን መፍሰሻ ከድቅድቅ ጨለማ ወደሚደነቀው ብርሃን እንድንሻገር ማንም የሚቀርበው በሌለ ብርሃን ውስጥ የሚኖረውን አካላዊ ቃል በማኅፀኗ ተሸክማ ወደ ዓለም የወለደች ምስራቅ ሆና ፀሐይ ያወጣች እመብርሃን ለሞተውና ለተቀበረው ምድራችንም ከሞት በኋላ ሕይወት ከመቃብር በኋላ ትንሣኤ የተገኘባት መሰረተ ሕይወት እመ ትንሣኤ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ወላዲተ አምላክ ማርያም በአማላጅነቷ አትለየን። መድኃኔዓለም አምላካችን በሐጹረ መስቀሉ ደግፎ ሁላችንንም በቀደመው ስርዓት በአባቶቻችን ፍኖት በተዋሕዶ በረት ያጽናን። መነሻ ያደረግነው የመጽሐፍ ርዕስ ነው። መጽሐፍ ቅዱሳችን ራሱ ርዕሱ ይሄ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው መጽሐፍን ስንገልጥ በመጀመሪያ የምናገኘው ንባብ ኃይለ ቃል ነው። የምናገኘው በኦሪት ዘፍጥረት ወይም ኦሪት ዘልደት በሚባለው መጽሐፍ ክፍል ላይ ምዕራፍ 1 ቁጥር 1 ነው። የኦሪትን መጽሐፍ እንደምታውቁት የጻፈው ሊቀ ነቢያት ሙሴ ነው። ሙሴ እግዚአብሔር አምላኩን ሊገናኝ ወደ ሲና ተራራ ወጣ። በርዕሰ ደብር በተራራው ራስ ላይ እያለ በ6 ቀን ጉዞ ስድስቱን የብርሃን መንጦላይት ወይም የብርሃን መጋረጃዎች አልፎ ወደ ሰባተኛው ሲቀርብ እግዚአብሔር ለ34 ቀን በሙሉ እያነጋገረው ቃል በቃል በልቡ እየሳለበት 6 ቀን ጉዞ ውስጥ የስድስቱን ቀን ፍጥረት ምስጢር ገለጠለት። በዚያ የተነጋገረውን ከወረደ በኋላ እንደ ስርዓት ሕዝቡን እየመራበት ኖሯል። ከዚያ መነሻ ሆኖ የኦሪቱን መጻሕፍት ጽፏል። ኦሪት ማለት ሕግ ስርዓት ማለት ነው። ኦሪት ማለት መጽሔት መስታወት ማለት ነው። ሕግና ስርዓት ነው። ስርዓት ሕግ ይባላል። ሀጋጌ ሕግ እግዚአብሔር አምላክ ሕግን ሰሪ ነው። ሀገገ ማለት ከለከለ፣ ክልክል ማለት ነው። አንድ አዋጅ ሲታወጅ ሕግና ደንብ ይባላል። አድርግና አታድርግ ያሉ ስለሆነ ሕግን በልማድ አድርግም አታድርግም ብለን ነው የምንጠራው እንጂ ሕግ ማለት አታድርግ ያለበት ነው። ደንቡ ደግሞ መፈጸም ያለበት ማለት ነው። እና እነዚህን ሕግጋተ ኦሪትን ስርዓተ ኦሪትን በሙሉ ያካተተ መጽሐፍ ነው። መስታወት ማለት ነው። መጽሔት ማለት መስታወት ማለት ነው በግዕዙ። ኦሪት ማለት መጽሔት ማለት ነው። ስም ማለት ነው። ምስክር ማለት ነው ይላሉ ሊቃውንት። በመጽሔት ፊት ወይም በመስታወት ፊት ሰው ቆሞ ከዓይኑ ላይ ጉድፍ ከጥርሱ ላይ ድፍ እንደሚያስወግደው ሁሉ እንዲሁ በመጻሕፍቱ በሕግጋቱና በስርዓቱ ሰው ኃጢአቱን ነውሩን በደሉና ኃጢአቱን እያረቀ ከእግዚአብሔር ጋር መኖር ስለሚቻለው ሕጉ፣ ስርዓቱ፣ መጽሔት፣ መስታወት እየተባለ ይነገራል። በቃሉ መስታወትነት በቸርነቱ እግዚአብሔር አምላካችን ኃጢአት በደላችንን አርቀን እሱን ደስ አሰኝተን እንድናልፍ ይርዳን። አምስት ብሔረ ኦሪት አለ። የኦሪት መጻሕፍት አምስት ናቸው። በተለይ ከአምስት ባህሪያት ለተፈጠረ ለሰው ልጅ ከእግዚአብሔር ጋር እንዲገናኝ እኛ የተፈጠርነው ያው ከሰባቱ ባህሪያት ቢሆን አምስት ባህሪያት ይላል ልማዱ። አምስት ባህሪያት ማለት አንድነት ጠቅልሎት ነው። አምስቱ ባህሪያተ ሥጋ፣ ስድስት አራቱን የሥጋ ባህሪያትን አምስተኛ ባህሪየ ነፍስ ይባላል። ባህሪየ ነፍስ ሶስት ግብራት አሉት። መሬት፣ እሳት፣ ነፋስና ውሃ የሥጋ ጠባያት ናቸው። እግዚአብሔር ሰውን ከመሬት ባህሪ፣ ከእሳት ባህሪ፣ ከውሃ ባህሪ፣ ከነፋስ ባህሪ ፈጥሮታል። እግዚአብሔር ኃያል መሆኑን ለማሳየት እሳታዊ ባህሪ በሰው ውስጥ ታይቷል። እግዚአብሔር ሰው የተሰራው በእግዚአብሔር አርአያና አምሳል ነው። እግዚአብሔርን የምንመስለው በነፍሳችንም ብቻ ሳይሆን በስጋ ባህሪያትም የእግዚአብሔር አምሳል በውስጣችን አለ። እሳትነት የእግዚአብሔርን ኃያልነት፣ እሳት ውሃ ካላጠፋው ገደል ካልከለከለው በስተቀር ኃያል ነው። እሳትን የሚያቆመው የለም። የእግዚአብሔርንም ኃያልነቱን ምሕረቱ ካልከለከለው በስተቀር የሚያቆመው የለም እና እሳታዊ ባህሪ የእግዚአብሔርን ኃያልነት በሰው ውስጥ የሚገልጥ ነው። እግዚአብሔር ፈታሒ ነው እንላለን፣ ወይም ፈራጅ ነው፣ ፍትህ ሰጪ ነው፣ ፍርድ አድራጊ ነው እንላለን። የነፋስነት ባህሪ ፈታሂነት ነው። ነፋስ ግርዱን ከምርቱ ይለያል፣ ገለባን ከፍሬው ይለያል። እግዚአብሔርም ጻድቁን ከኃጥኡ ሊለይ ፈታሒ በጽድቅ ኮናይ በርትዕ ነው። ስለዚህ የእግዚአብሔርን ፈታሂነቱ ባህሪ በእኛ እሳታዊ ባህሪ ውስጥ ተገልጧል። እግዚአብሔር መንጽሔ ነው፣ የሚያነጻ ነው። በውሃነት ባህሪ ተገልጧል። ውሃ ለመንጻት የተሰጠ ነው። ቢታጠቡበት እድፍ ያርቃል፣ ቆሻሻ ያስወግዳል። የእግዚአብሔር ፈታሂነቱ ባህሪ ከኛ ከተፈጠርንበት የውሃ ጠባይ ጋር የተሳሰረ ነው። እግዚአብሔር ባዕል ነው፣ ባለጠጋ ነው እንላለን። እግዚአብሔር ባለጠግነቱ ምድር ባለጠጋ ናት። ምክንያቱም ሲሳይ እህል የሚገኘው ሁሉ እንስሳቱን፣ አራዊቱን፣ ሰውን፣ ፍጥረቱን በሙሉ የሚያኖረው ምድር ነው። ችሎ የሚኖርባት ምድር የምታስገኝ ባቆረችው ውሃ ውስጥ በራሱ በምድር መካከል በተገኘው ውሃ ምድር በሰፈረችበት ስፍራ ሁሉ ፍጡራን ሲሳይ ምግብ እያገኙ ይኖራሉ። የእግዚአብሔርን ባለጠግነቱን የሚገልጥ ነው። ይሄ ሁሉ ጠባይ በዚህ ነው። አራቱን ባህርያተ ሥጋና አምስተኛ ባህርየ ነፍስን አኑሮ ለፈጠረው ከአምስቱ ባህርያት ለተገኘው ለሰው ልጅ አምስቱን ብሔረ ኦሪት ሙሴ ጽፎበታል። ከአምስቱ ብሔረ ኦሪት የመጀመሪያው ኦሪት ዘፍጥረት ነው። የእግዚአብሔርን ባህሪያት ደግሞ በውስጡ ይዟል። እነዚህ እግዚአብሔርን በባህሪው አምስቱ ባህሪያቱ በፍጥረት መካከል የሚሰበኩለት አሉ። እግዚአብሔር አምላካችን አምስቱ ባህሪው እንዲታወቅ ሙሴ ኦሪትን ለሰዎች የመጽሐፍ ስርዓት አድርጎ ሰጥቷል። ይሄ ለመቅደም ይሁት የመጀመሪያው ከሃሊነቱ ይባላል። እግዚአብሔር ሁሉን ቻይነቱ በዘፍጥረት በኦሪት መጽሐፍ ተጽፏል። ካለመኖር ወደ መኖር ምድርን ያመጣ ከመኖር ወደ አለመኖርም ደግሞ ይህን ምድር የሚለውጥ እሱ መሆኑን ከሃሊ ቻይ መሆኑን እንድናስብ በዚህ ተካቷል። ሌላው ቅድም ካየነው አንድ ነው፣ ባዕልነቱን ባለጠግነቱ እንዲታወቅ ይህን ሁሉ ፍጥረት ራሱ ያስገኘ ይህን ሁሉ ፍጥረት ደግሞ ካስገኘ በኋላ የማይዘነጋ የሚያስብ በዝናብ አብቅሎ በፀሐይ አብስሎ የሚመግብ መጋቢነቱን ባዕልነቱን የሚገልጥ ነው። ርኩብነቱን ይላሉ የሚገኝ መሆኑን እግዚአብሔር አምላክ መላእክትን ፈጥሮ ከተሰወራቸው በኋላ በፍጥረቱ ለፍጥረቱ ለይኩን ብርሃን ብሎ እንደተገኘላቸው አዳምን በራሱ አርአያና አምሳል ከፈጠረው በኋላ ሲያናግረው እንደተገኘ በፍጥረታት መካከል እግዚአብሔር ቢፈልጉት የሚገኝ መሆኑ ሁሉ የተሰበከበት ነው። ምንም እንኳን የሚገኝ ርኩብ ቢሆንም ዘኢይትረከብነቱም በዚህ መጽሐፍ ተገልጧል። የማይገኝ መሆኑ አሁን ሰው በራሱ ስለፈቀደ ስለወደደ ተመራምሮ ብቻ ሊያገኘው የማይችል መሆኑ በዚህ መጽሐፍ ነው። ከፈጠረ በኋላ መሰወሩ ሁሉ የተነገረበት ነው። በመጨረሻ ቅድም ካነሳ ነው ራትዕነቱን ቅን ፈራጅ መሆኑን እግዚአብሔር ቅን ፈራጅነቱ በዚህ መጽሐፍ ተገልጧል። ዲያብሎስ የማይመለስ ቢሆን ከነበረበት ክብር አውርዶታል። የሰው ልጅ ግን የሚመለስ ቢሆን ተስፋ ሰጥቶት አድንሃለሁ የሚል ተስፋ ሰጥቶታል። እና እግዚአብሔር ራትዕ ነው፣ ቅን ነው፣ የቅን ቅን ፈራጅ ነው። የማይመለስ ፍጡር ሆኖ ሳለ ፈጣሪ ነኝ አምልክ ሲባል ልመለክ ያለ ዲያብሎስን እንደማይመለስ አውቆ ርቱዕ እግዚአብሔር ቀጥተኛ እውነተኛ እግዚአብሔር አምላካችን ከቀደመ ክብሩ ወደ ጥልቁ ጥሎታል። የሰው ልጅ ግን የሚመለስ መሆኑን ቢያውቅ ወደ ጥልቁ ሳይጥለው ደጅ የሚጠናበትን መሬት እንዲቆይበት አድርጎለታል። እና እነዚህ አምስቱ የእግዚአብሔር ባህሪያት የተገለጡበት መጽሐፍ ነው። ከመጀመሪያው ጀምረን እስከ ቁጥር 3 ብቻ በሶስት ክፍለ ጊዜ እናያለን። ዛሬ ከሚታሰቡት በዓላት ጋር ብቻ ነው የምናየው። ለምንድን ነው ይህን ማየት ያስፈለገው? ሁል ጊዜ የምናውቀው ስለሚመስለን ኦሪት ዘፍጥረት ምዕራፍ 1 ቁጥር 1 በቃ የተለመደ ምን በመጀመሪያ እግዚአብሔር ሰማይና ምድር በቃ ሰማይ ምድር መፈጠር ነው እንዳንል ዕለት ዕለት ማለዳ ማለዳ እግዚአብሔር ቃል አዲስ እንደሆነ ምን ምስጢር ብቻ አንዱ ቃል በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው በራሱ ጥልቅ ምስጢር ያለበት መሆኑን እንድንረዳው ዛሬ የምንዘክረው ሶስት በዓል ብቻ እንኳን እንዴት አካቶ በዚህ መጽሐፍ ኃይለ ቃል እንደተናገረ እንድናውቅ። የመጀመሪያው እንግዲህ ጥንተ ተፈጥሮ ነው። ሰማይና ምድር ተፈጠረ የሚባል የመጀመሪያው ክፍል ጥንተ ተፈጥሮ። ጥንተ ተፈጥሮ ማለት እግዚአብሔር ፍጥረታትን እምኀበ አልቦ ሀበቦ ካለመኖር ወደ መኖር፣ ከኢምንት ወይም ጥቃቅን ከሆኑት ነው ወደ ምንት ወደሚታይና ወደ ጎላ ነገር ማሳለፉ የሚገለጥበት ነው። እና ምን ይላል ሲጀምር? በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይልና ምድርሰ ሀለወት ራቃ እምትካት፣ ምድርም ከጥንት ጀምሮ ራቁቷን ነበረች፣ ወይም ደግሞ ምድርም ባዶ ነበረች። ወኢኮነት ድሉተ፣ አንዳችም ነገር አልነበረባትም፣ ምንም ለመቀበል የተዘጋጀች አልነበረችም፣ እንዲሁ ባዶ ነበረች ይላል። ከዛ ወጽልመት መልዕልተ ቀላይ፣ ጨለማም በጥልቁ ውስጥ ነበረ ይላል። እስኪ ጨለማ በሉ፣ በጥልቁ ውስጥ ነበረ፣ ጨለማም በጥልቁ ውስጥ ነበረ አለና ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበረ። እስኪ እግዚአብሔር መንፈስ በሉ፣ በውሃ ላይ ሰፎ ነበረ። ከዚያ በኋላ ነው መጨረሻ ወይቤ እግዚአብሔር ለይኩን ብርሃን ወኮነ ብርሃን። ከዚህ በኋላ እግዚአብሔር እንዲህ አለ፣ ብርሃን ይሁን አለ፣ ብርሃንም ሆነ። ወዮ እግዚአብሔር ለብርሃን ከመሰናይ ውእቱ፣ እግዚአብሔርም ብርሃን መልካም እንደሆነ አየ ይላል። ስለ ቃሉ አምላካችን እግዚአብሔር ስሙ የተመሰገነ ይሁን። በሶስት ክፍል የእያንዳንዱን እስካሁን ያየነውን ቃል ትርጉም እንመለከታለን። በመጀመሪያ የተነሳ ስለ ጥንተ ተፈጥሮ ነው። በመጀመሪያ እግዚአብሔር ሰማይና ምድርን ነው የፈጠረው። በመጀመሪያ ምንን ፈጠረ? የመጀመሪያው ፍጥረት ምንድን ነው? ጊዜ አይደል? በመጀመሪያ የሚል ጊዜ ተፈጠረ። ከዛ በቀዳሚ ገብረ ከሚለው ሁለት ቃላት ውስጥ በቀዳሚ መጀመሪያ የሚል በፊት ያልተጀመረ ነበር፣ ተጀመረ የሚባል ነገር ሰማን። የተጀመረ ጊዜ ተፈጠረ። ከዚያ በቀዳሚ ብሎ ገብረ ሰራ ስላለ በፍጥረት ሂደት ውስጥ time space የሚባለው ወይም ደግሞ ቦታና ጊዜ ውስጥ ያለው ቀመር የመጀመሪያው ጥልቅ ፍልስፍና የተቀመጠው በመጽሐፉ ርዕስ ላይ ነው። ቦታና ጊዜ የሚለው ገብረ ብሎ ስራን፣ በቀዳሚ ብሎ በመጀመሪያ፣ ከዛ ሰማይና ምድር ቦታዎችን እግዚአብሔር አምላክ ገልጧል። ስለዚህ በፍጥረት ሂደት ውስጥ ለቦታና ለጊዜ መጽሐፍ ቅዱስ ያለውን ጥልቅ ፍልስፍና ተመልከቱ። መጀመሪያ የተፈጠረው መጀመሪያ የሚባል ጊዜ ነው። ጊዜ መቆጠር፣ ዘመን መሰፈር ተጀመረ እና በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለው ዓመተ ዓለም መገኘቱን የሚያሳይ ነው። እስኪ ዓመተ ዓለም በሉ። ዓለም ከተፈጠረ ጀምሮ እስከ በኋላ ድረስ ያለው ዓለማት የሶስት ዘመን ክፍለ ጊዜዎች ናቸው። የመጀመሪያው ዘመነ ብሉይ የሚባለው ነው። ኦሪት ብለን የምንጠራው ነው። ዓመተ ፍዳ ዓመተ ኩነኔን የያዘ ነው። በመጀመሪያ ተብሎ ከተፈጠረ በኋላ ግን ከዛሬው ጽንሰት ጀምሮ ደግሞ ያለው እንደ በጽንሰቱ ጥንት ጨለማ መቅደም ቢኖረውም በልደቱ የምስራች የተሰበከበት ነው። ዳግመኛ ደግሞ የአዲስ ኪዳን ዓመተ ምሕረት የተገኘበት ነው። ዓመተ ዓለምም ዓመተ ፍዳ ዓመተ ኩነኔ የምንለው ዓመተ ምሕረት ዓመተ ሳይል አንድነት ዓመተ ዓለም ዓለም የተፈጠረበት ነው። ከዛ ዓለም ያልቅና ደግሞ ሌላ ጊዜ አለ፣ መጨረሻ ላይ እንመጣበታለን። ሌላ ዕለተ ምጽአትን ስለምናስብ ሌላው ጊዜ ደግሞ እንዲሁ የሚነገር ነው እና ሶስቱ አዝማናት ናቸው። ዓመተ ፍዳ ያለበት ዘመን አለ፣ ዓመተ ምሕረት ያለበት ዘመን አለ። ከዚህ በኋላ ዓመተ ፍዳ ዓመተ ኩነኔ የሚባለው ከዓመተ ምሕረት ጋር አንድነት ዓመተ ዓለም ነው። ዓለም ከተፈጠረ እስከ ዓለም እስኪያልቅ ድረስ፣ ዓለም ካለቀ በኋላ ያለ ሌላ ዘመን ደግሞ አለና ይህ ሁሉ የተካተተባቸው ዓመታት አሉ። ሲጀምር እግዚአብሔር ቀንን ከመቁጠር ዘመንን ከመስፈር ጋራ ነው ታምራቱን የሚያደርጋቸው። ስለዚህ ጊዜ ፍጥረት መፈጠር ሲጀምር ቅድሚያ የተሰጠው ዘመን ነው። ይሄን እንድናስብ ነው። መጽሐፈ ሲራክ ምዕራፍ 17 ቁጥር 2 ላይ እግዚአብሔር አምላክ ዓመታትንና ወራትን ለሰው ልጆች በቁጥር ሰጣቸው ይላል። ቁጥር መጀመሪያ ዓመታትና ወራት ለሰው ልጆች መገልገያ መጠቀሚያ እንዲሆኑ በቁጥር ተሰጥተውናል። እኛ ወደ ምድር ከወረድን በኋላ አይደለም የምንቆጥረው፣ ቀድሞ የነበረውንም ዓመት ጭምር ጥንት ከተፈጠረበት ዘመን አንስቶ እንቆጥረዋለን። 7 ዓመት ከአንድ ወር ከ17 ቀን ከቆዩ በኋላ ደግሞ ያ የገነት ተድላ ደስታው ዘመን ነው። ኋላ ግን እግዚአብሔር አምላክ በሐሙስ ዕለት ከ5 ቀን ወበመንፈቃ ለዕለት ተኩል በኋላ እትወለድ እምወለተ ወለትከ ያለውን ተስፋ ቃል ይዘን ዓመተ ፍዳ ኩነኔውን ደግሞ እንቆጥረዋለን። እነዚህ ዓመታት በሙሉ ይቆጠራሉ። ዓመተ ምሕረት ከመጣ በኋላ ሰው ልጆች እየቆጠሩ ዘመናቱን እያሰቡ ይኖራሉ ማለት ነው። በዚህ ሂደት ውስጥ እግዚአብሔር አምላክ ፍጥረታቱን በሙሉ ተናግሯል። በዕለተ እሑድ የተፈጠረው ፍጥረት እስከ ብርሃን ድረስ ስምንት ፍጥረት ነው። ስንት ፍጥረት ነው? ዛሬ የተፈጠሩ ስምንት ፍጥረታት ናቸው። የመጀመሪያው እንግዲህ ሰማይና ምድርን ፈጠረ የሚለው ሰማይና ምድር ያላቸውን ጭምር አካቶ ነው። ሰማይ ወምድር የሚለው በምድር መካከል ያሉትን በሰማይም ያሉትን ማለት ነው። በምድር መካከል ቅድም እንደነገርኳችሁ መሬት፣ እሳት፣ ነፋስና ውሃ አስራው የሚባሉትን ፍጥረታት፣ በሰማይ የሚለው ሰማይን ሰባቱን ሰማያት ከነመላእክቱ ማለት ነው። ከዚያ ውጪ የነፋስ የጨለማ መፈጠርም ተነግሯል። መቼም ከመሬት አይገኝም። እንደ እሳት፣ እንደ ውሃ፣ እንደ መሬት ነፋስ የራሱ ጠባይ አለውና ወመንፈሰ እግዚአብሔር ይጼልል መልዕልተ ማይ፣ የእግዚአብሔር መንፈስ በውሃ ላይ ነበር የሚለውን ኦሪት ዘፍጥረት ትርጓሜ መሻፍቃን የተባለ አንድ ሊቅ መንፈስ እግዚአብሔር ያለው መንፈስን ነፋስ፣ ነፋስን ነፍስ ብሎ አቀያይሮ መጥራት የመጽሐፍ ልማድ ስለሆነ የነፋስን ተፈጥሮ ሲናገር ነው። ወጽልመትኒ ቀልዕልተ ማይ፣ ጨለማን በጥልቅ ውስጥ ነበር የሚለው ጨለማንም ፍጥረት አድርጎ ነው። ጨለማ ፍጥረት ነው አይደለም፣ እንደውም ይከራከራሉ ብዙዎች። ቅዱስ ሳዊሮስ፣ ቅዱስ ባስልዮስ ዘቂሳርያ ልክ እንደ እኛ ቤተ ክርስቲያናችን የቆጵሮስ ደሴት ኤጲስቆጶስ ቅዱስ ኤጲፋኒዎስ እንደጻፈው ሌላ መጽሐፍ አክሲማሮስ የሚባል መጽሐፍ አለ። The Book of Hexameron ይባላል መጽሐፍ አክሲማሮስ። በዚህ መጽሐፍ ውስጥ ጨለማ ፍጥረት አይደለም፣ የብርሃን አለመኖር ጨለማን ስለሚያስቀረው ነው እንጂ ጨለማ ፍጥረት አይደለም ይላል ሊቁ። የራሱ አገባብ አለው። በእርግጥ የጽድቅ አለመኖር ሰው ከጽድቅ ከተለየ ለኩነኔ የተገባ ነው። የእውቀት አለመኖር ድንቁርና ነው። ይሄ ለማስረዳት ይጠቀመው ነው። ጨለማ በራሱ ፍጥረት ነው። የአንድ ነገር አለመኖር ካስቀረው ያንንም እግዚአብሔር ሲፈቅድ ነው የሚቀረው። ነው አይደለም? ነው አይደል? አይደለም? እግዚአብሔር ካልፈቀደ ኃጢአት መስራትም አይቻልም እኮ ታውቃላችሁ። ጽድቅ ለመስራት እግዚአብሔር እገዛ ያስፈልጋል። ኃጢአት ለመስራት ግን እግዚአብሔር እኛን መተው አለበት። እግዚአብሔር ካልተወን ወይም ካልተወን ማለት ያው ካልረዳን ማለት ነው። መቼም እግዚአብሔር ኃጢአት ለመስራት ይረዳናል ብላችሁ እንዳታስቡ። ግን አሳልፎ ካልሰጠን እሱ ካልተወን፣ አሁን እስራኤላውያን ስጋ አማረን ሲሉ አማራቸው፣ አይ የለም መና ነው የምትበሉት አላቸው። እምቢ አማረን አለቀሱ። ዳዊት እንደተናገረው መዝሙር 78 ላይ በልዑ ወጸግቡ ጥቀ ወወሃቦሙ ለፍትወቶሙ፣ በልተው ጠገቡና ፈቃዳቸውን ሰጣቸው ሳይሆን ለፈቃዳቸው አሳልፎ ሰጣቸው። አሳልፎ መስጠት መተው ነው። ካልፈቀደ እግዚአብሔር ወዶና ፈቅዶ ካልተወ በስተቀር ሰው በራሱ ስልጣኔና በራሱ አቅም እንኳን ኃጢአት መስራት ይችላል። ዲያብሎስ እንኳን ፈቅዶ አይሰለጥንበት ካላሰማራው ማለት ነው። አላያችሁም? ኢዮብ ላይ ልሂድ ሲል በነፍሱ ላይ አንዳች እንዳታድርግ እሺ እያለ እግዚአብሔር አምላክ በፈቀደለት መጠን፣ እግዚአብሔር ካልፈቀደ እኛ በራሳችን ኃጢአት መስራት እንኳን አንችልም። ስለዚህ ኃጢአት ለመስራት እግዚአብሔር ይፈቅዳል እንዳትሉ። ሰው ሲቸገር በጣም የሚገርመኝ አገባብ አለ። ሰው ሲቸገር በሰው ችግር ውስጥ ሁለቱም ይረዱታል። ሰው እግዚአብሔርም ዲያብሎስም እየሰማችሁ ነው። እግዚአብሔር የተቸገረን ሰው በመርዳት ማለት የተቸገረውን ያጣውን ነገር በመስጠት ይረዳዋል። ዲያብሎስ የተቸገረን ሰው የሚረዳው ደግሞ እንደተቸገረ በማሳሰብ በማስታወስ ይረዳዋል። አታል ተቸግራል እኮ እያለ እሱ ያው ይረዳል ማለት ነው። ያጣውን ሰው ዲያብሎስ ይረዳዋል። የሚረዳው አታል ብሎ በማስታወስ ነው። እግዚአብሔር ግን ያጣውን ሰው የሚረዳው በመስጠት በልግስና ነው። እግዚአብሔር ካልፈቀደ ካላሰናበተው በቀር ኃጢአትን እንኳን መፈጸም ይቻላል። ስለዚህ ጨለማ እግዚአብሔር አምላክ ጽድቅም ኩነኔም በጎ ስራ መጥፎም ስራ ካለ እግዚአብሔር ፈቃድ የሚደረግ አይደለም። እንዲያውም ታላቁ ነቢይ ኢሳይያስ ስለዚህ እንዲህ ሲል ይናገራል። ትንቢተ ኢሳይያስ ምዕራፍ 43 ቁጥር 7 ላይ አነ ፈጠርኩ ብርሃን ወገበርኩ ጽልመተ፣ ብርሃንን የሰራው እኔ ነኝ፣ ጨለማንም የፈጠርኩ እኔ ነኝ አለና አነ እፈጥር ሰላም ወአመጽእ እኪተ አነ እግዚአብሔር አምላክከ ዘእገብር ዘንተ ኩሎ፣ እኔ ሰላምን የማመጣ ነኝ አለ። ሰላምን የማመጣው እኔ ነኝ። አነ እፈጥር ሰላም ወአመጽእ እኪተ፣ ክፋትንም የማመጣው እኔ ነኝ ከፈለግኩ አለ። ማለት ሰላምን የምነጥቃችሁ እኔ ነኝ። ሰላም ከነጠቀ ሰላምን ከወሰደ እግዚአብሔር አምላክ የሚቀረው ክፋት ስለሆነ፣ ብርሃንን ከወሰደ የሚቀረው ጨለማ ነው። ያ የሚቀረውን ጨለማ ያለ እግዚአብሔር ፈቃድ አይሆንም። መሬት፣ እሳት፣ ነፋስ፣ ውሃን ከፈጠረ በኋላ ይላል የኛ መጽሐፍ አክሲማሮሳችን እግዚአብሔር አምላክ የፈጠረው አምስተኛው ፍጥረት ጨለማን ነው። ከዛ ሰማያትን ነው። በሰማያት ውስጥ መላእክትን ነው። ከመላእክት በኋላ ለይኩን ብርሃን፣ ብርሃን ይሁን አለና እግዚአብሔር አምላክ ብርሃንን ፈጠረ። ብርሃንን ፈጠረ። ብርሃንን የፈጠረበትና ሌላውን ፍጥረት የፈጠረበት አፈጣጠር ይለያል። ሌላውን ሲፈጥር በሐልዮ በማሰብ ነው የፈጠረው። ብርሃንን ግን በመናገር ነው የፈጠረው። በመናገር የፈጠረባቸው አበይት ምክንያቶች አሉ። የመጀመሪያው ከዛ በፊት የሚሰማ ስላልነበረ፣ አሁን እሳትን ከፈጠረ በኋላ ነፋስ ይሁን ቢል እሳት አይሰማም። ከዛ መሬትን ከፈጠረ በኋላ ውሃ ይሁን ቢል መሬት አይሰማም።
እነዚህን አራቱን ከፈጠረ በኋላ ጨለማ ይሁን ቢል እነዚህ አይሰሙም። ሰማይ ይሁን ቢል ከዛ ፊትም የነበረው አይሰሙም። በሰማይ ያሉት መላእክት ግን የሚሰሙ ሰማዕያን ስለነበሩ እንግዲህ በማያስፈልግ ቦታ የማያስፈልግ ነገር እንኳን መናገር ተገቢ አይደለም። አንዳንዴ የምንናገረው ስላለን ሳይሆን መናገር ስላለብን እንናገር። የሆነ ነገር ካገኘ ሰው በቃ ካልተናገርኩ ሞቼ ይገኛሉ ይላል። የምንናገረው እግዚአብሔር የሚናገረው ሳይኖረው ቀርቶ አይደለም። የማይሰማ ሳይኖር ሳይናገር ቆይቷል። የሚሰማ ሲኖር ነው የሚሰማ ነገር የሚናገረው። ያ ብቻም አይደለም። እኔ ነኝ ፈጣሪ የሚል ሐሰተኛ ዲያብሎስ በመካከላቸው ተፈጥሮ ታላቁን የጌታችን የአምላካችን የመድኃኔ ዓለም የኢየሱስ ክርስቶስን ወይም የልዑል እግዚአብሔር በአንድነትና በሦስትነት የጸናውን የሥላሴን ፈጣሪነት ተቃውሞ ፈጣሪ ነኝ ሲል ስለነበር እሱማ ፈጣሪ አይደለም ፈጣሪ እኔ ነኝ ለማለት ለይኩን ብርሃን አለ። ተጨማሪ ግን ድንቁርናን አስወግዶ እውቀትን ለመግለጥ ጨለማን ገፎ ብርሃንን በመላእክት አይምሮ ሳለባቸው እውቀት ማስተዋሉ ከዛ ቅዱስ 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 እያሉ ልክ ኪዳን ዘነግ የተጀመረው በመላእክቱ ነው። ዛሬ ነው ኪዳን የተጀመረው። ኪዳን ምስጋና ለይኩን ብርሃን እግዚአብሔር ብርሃን ይሁን ሲል ፈጣሪያቸውን አውቀው በነግ መላእክቱ ተነስተው ሲነጋ ማለት ነው። መልካም በሆነው ብርሃን ቅዱስ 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 ወይም ቅዱስ እግዚአብሔር ቅዱስ ኃያል ቅዱስ ሕያው ዘኢይመውት የሚለው መላእክት ተናግረውታል ተብሎ ይነገራል። እንግዲህ እነዚህ የፍጥረቱን ሂደት የሚናገሩ ናቸው። በዚያን ጊዜ ግን ምድር ባዷን ነበረች። ባዷን ወኢኮነት ድሉተ፣ እንዲያውም ዘር ወድቆባት ተቀብላ ለማብቀል የተዘጋጀችም አልነበረች፣ አልታረሰችም። ያልታረሰ መሬት ስለሆነ ማለት ነው። ለታብቁል ምድር በሶስተኛው ቀን እግዚአብሔር አምላክ በሶስተኛው ቀን ሰሉስ ማክሰኞ ምድር ታብቅል ሲል በቃሉ አበቀለች እንጂ ዘር ለመቀበል እንኳን የተዘጋጀች አልነበረችም፣ የታረሰች አልነበረችም። ዘር ለመቀበል ምቹ ሁኔታ አልነበራትም መሬትም ይላል። ጨለማ በጥልቅ ውስጥ ነበር፣ የእግዚአብሔር መንፈስ በውኃ ላይ ሰፎ ነበር። ከዚህ በኋላ ብርሃን ይሁን አለ፣ ብርሃንም ሆነ። ብርሃን ከሆነ በኋላ እግዚአብሔርም ይላል እግዚአብሔርም ብርሃኑ መልካም እንደሆነ አየ ይላል። ይሄ ጥንተ ተፈጥሮ የሚለው ለማተት ነው በጣም በጥቂቱ። ሌላው እናንተ በትምህርት ሃይማኖት መግቢያ ላይ ስነ ፍጥረት የሚባል ትምህርት አለ። ምክንያቱም የእግዚአብሔር ሀልዎት የእግዚአብሔር መኖር ከሚገለጥባቸው መንገዶች አንዱ ስነ ፍጥረት ነው። እግዚአብሔር በፍጥረቱ ለፍጥረቱ ራሱን ገልጧልና ሮሜ ምዕራፍ 15 ቁጥር 4 ላይ መጽሐፍ እንዲህ ይላል፣ ወኩሉ ዘተጽሕፈ ለተግሣጸ ዚአነ ተጽሕፈ። በመጽሐፍ ላይ የምናየው የምናነበው በሙሉ እኛን ለመገሰጽ፣ እኛን ለመምከር፣ እኛን ለማስተማር የተጻፈ ነው። ሮሜ ምዕራፍ 1 ቁጥር 5 ላይ እንዲህ ይላል ታላቁ መምህራችን ቅዱስ ጳውሎስ ወዘኢያስተርኢ እግዚአብሔር እምፍጥረተ ዓለም ይትአወቅ በፍጥረቱ። ከዓለም አስቀድሞ የማይታይ የማይታወቀው እግዚአብሔር አምላክ ለፍጥረቱ ይገለጽ ዘንድ ራሱን በፍጥረቱ ገለጠ። ለፍጥረቱ በፍጥረቱ ራሱ የገለጠ እግዚአብሔር አምላክ ነውና ፍጥረታትን ፈጥሮ ማንነቱን አሳየ፣ አምላክነቱን ለፍጥረታት ገለጠ። ለምንድን ነው የፈጠረው ይህንን ፍጥረት? ይቅርታ፣ ለምንድን ነው የፈጠረው ይህንን ፍጥረት ካልን እግዚአብሔር አምላካችን ምስጋናው በባህሪው እንደቀረ አውቆ ከክብሩ እንዲሳተፉ መንግስቱን እንዲወርሱ እርሱን እንዲያመሰግኑ ፍጥረታትን ፈጠረ። ሳይፈጥረው በፊት የሚያመሰግነው አልነበረም ለማለት አይደለም። ሳይፈጥረው በፊት አመስጋኝም ሳይኖር እግዚአብሔር አምላክ በባህሪው ምስጉን ነው። እምቅድመ ይፍጥር መላእክተ ለውዳሴ፣ እምቅድመ ይፍጥር መላእክተ ለስብሐት። እግዚአብሔር አምላክ ሰለስቱ ምዕት መላእክትን ለምስጋና መላእክትን ለውዳሴ ሳይፈጥር በፊት ኢተጸራ ስብሐተ አብ ወወልድ ወመንፈስ ቅዱስ ይላል። የአብ የወልድ የመንፈስ ቅዱስ ምስጋና አልተቋረጠም ነበር ይላል። ባህሪው ባህሪውን የሚያመሰግነው ራሱ ምስጉን የተመሰገነ ነውና ለራሱ ምስጋና በራሱ ያለው አምላክ ነው። የፈጠረው አመስግኖለት ክብር እንዲጨመርለት ሳይሆን አመስግነው ክብሩን እንዲወርሱ ለዘላለም መንግስቱ ለማታልፈው ርስቱ ፍጥረታት እንዲበቁ አመስግነው የክብሩ ተሳታፊ የሚሆኑ ሰውንና መላእክትን ፈጥሯል። ይህ የመጀመሪያው እንግዲህ ቀዳሚ ያልነው ዛሬ ዓለምን የፈጠረበትን ስራ ምን ዋጋ አለው? ይህ ዓለም ከተፈጠረ በኋላ ለእኛ የተፈጠረውን ይሄን ዓለም ከመኖር ወደ አለመኖር ደግሞ በኃጢአታችን ምክንያት አሳለፍነውና ዘመኑን ቆጥረን አንድ ሁለት እያልን ከፍ የምናደርገውን ገና 7 ዓመት ከሆነ አንድ ወር አልፎ በ17ኛው ቀን አቆሸሽነውና ድጋሚ ወደ ታች ደግሞ የሚያልቅ ዓመት ተሰጠ። 5500 ዘመን ኖሮ የሚያልቅ ዘመን የሚያልቅ ቁጥር ዓመተ ፍዳ ዓመተ ኩነኔ የሚባለው ማለት ነው።
ከዚያ እግዚአብሔር አምላካችን በአዲስ ኪዳን ደግሞ ዛሬ እንደገና ሰማይና ምድርን ፈጠረ። ዛሬ ነው ሰማይና ምድር በአዲስ ኪዳን ዳግም የተፈጠረው። በቅዱስ ጳውሎስ መልእክት ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ በክርስቶስ ኢየሱስ ሁሉ አዲስ ፍጥረት ነው፣ አሮጌው አልፏል ይባላል። አሮጌ ተብሎ ያረጀው ብሉይ ይባላል። ዘመነ ብሉይ ተባለ። ያው ያረጀው ዘመኑ ሳይሆን በኃጢአታችን ምክንያት እኛ ነን ያስረጀነውና ስናረጅ የኖር ነው። ስለዚህ ዛሬ ደግሞ የአዲስ ኪዳን ጥንተ ተፈጥሮ ዳግም በመታደስ ተፈጠረ። ክርስቶስ አምላካችን በእናቱ ማኅፀን ስጋን ከፍሎ በመንፈስ ቅዱስ ከመለኮት ሲዋሃድ ዳግም ፍጥረት ተፈጠረ። ስለዚህ ምን አለ? በመጀመሪያ ምድር በምድር መካከል ያለው ሰማይ በሰማይ ውስጥ ያለው ሁሉ ተፈጥሮ እንደነበረ አሁንም ድጋሚ እግዚአብሔር አምላክ በመጀመሪያ ሰማይና ምድርን ዛሬ ፈጠረ። እስኪ በሉ በመጀመሪያ በሉ ሰማይና ምድርን ፈጠረ። ይህ በመጀመሪያ ዛሬ የተፈጠረው ሰማይና ምድርና ዛሬ ነው እንግዲህ ብርሃን ይሁን የተባለበት ቀን ዛሬ ነው። በድንግል ማርያም ማኅፀን አስቀድሞ በምድር መካከል የሚሰማ ቃል እንደተናገረ በአምላካዊ ቃል እመቤታችን ይኩነኒ አለች። እሷን ተመልከቱ። ብርሃን ይሁን ብሎ አብ ቀድሞ እንደተናገረ በዚህ በአዲሱ ፍጥረት መካከል ደግሞ ይሁን የሚል ይሁንልኝ በሚል አሜን ቃል በምድር መካከል እውነተኛው ብርሃን እኔ የዓለም ብርሃን ነኝ ያለው ኢየሱስ ክርስቶስ መጣ። ያ የተፈጥሮ ብርሃን ቀድሞ በአዲስ ኪዳን በብሉይ ኪዳን ዓለም ሲፈጠር እንዲያበራ እግዚአብሔር መልካም እንደሆነ ያየ። አሁን ግን ራሱ መልካሙ እግዚአብሔር ለይኩን ተብሎ እንደተፈጠረ አሁን ደግሞ ይኩነኒ በሚል የምስራች በእመቤታችን ማኅፀን ተቀርጾ ተወለደ፣ ወደ ዓለም መጣ። የፍጥረቱ ግን መጀመሪያ ብርሃን ሳይሆን በፊት ያው ሰማይና ምድር ያስፈልጋል። ከሰማይ ወደ ምድር የመጣ ብርሃን። ስለዚህ ሰማይና ምድር በመጀመሪያ ተፈጠረ። በተለይ ምድር ደግሞ ባዶዋን ነበረች። ወነበረት ምድር ወሀለወት ምድር ራቃ ወኢኮነት ድሉተ፣ ምድር የተዘጋጀች ያልነበረች ባዶዋን ነበረች፣ ምንም አልነበረባትም ተብሎ እንደተነገረ ዳግም የተፈጠረች ምድር ዳግም የተፈጠረች ሰማይ እመቤታችን ድንግል ማርያም ናት። በአዲስ ኪዳን የተፈጠረችው አዲሷ ሰማይ እመቤታችን ናት። እስኪ አዲስ ሰማይ በሉ። ዕለተ ረቡዕ በምናደርሰው ውዳሴ ማርያም ላይ ኩሉ ሰራዊተ ሰማይ ይብሉ ብፅዕት አንቲ ሰማይ ዳግሚት ዲበ ምድር፣ በሰማይ ያሉ መላእክቱ ጥንት በሰማይ ተፈጥረው እያለ ሲያመሰግኑበት እንደነበረ ዳግመኛ የሰማይ ሰራዊት መላእክት ንዕድ ነሽ ብፅዕት ነሽ ይላሉ። በምድር መካከል ያለች ዳግሚት ሰማይ አንቺ ነሽና ይላታል መጽሐፍ። እመቤታችን ሁለተኛዋ ሰማይ እንላታለን። እስኪ ዳግሚት ሰማይ በሉ። ኢያቄም ወሐና ወለዱ ሰማየ እንላለን። ወሰማዮሙኒ አስረቀት ፀሐየ። ኢያቄምና ሐና ሰማይን ወለዱ። ወሰማዮሙኒ ማለት የእነሱ ሰማያቸው ማለት ነው። የሰው ልጆች ሰማያችን እመቤታችን ድንግል ማርያም ናት። ሰማያቸውም ብርሃኑን ፀሐዩን ኢየሱስ ክርስቶስን አስገኘች እንላታለን። ቅዱስ ያሬድ በድጓው የተናገረውን እኛ በኪዳን መቅድም ላይ ይትፌሣሕ ልብኪ ኦ ድንግል ወይትለዓል ቀርንኪ በክብር ሰማይ ዳግሚት ዲበ ምድር ብኪ ድኅነ ዓለም ወወልድኪ ኮነ ሰላም እያለ የኪዳን መግቢያ ሰላምታ ነው። ይትፌሣሕ ልብኪ ኦ ድንግል፣ ድንግል ሆይ ልብሽ ደስ ይለዋል። ወይትለዓል ቀርንኪ በክብር፣ በክብርም ቀንድሽ ከፍ ከፍ ይላል። እስኪ በክብር በሉ ቀንድሽ ከፍ ከፍ ይላል። እመቤታችን ቀንድ አላት ታውቃላችሁ? ነው የላትም? አላት። እነሆ እኔ ለዳዊት ቀንድን አበቅላለሁ አላል እግዚአብሔር። ሐናን አላያችሁም? የሳሙኤል እናት ቀንዴ በእግዚአብሔር ከፍ ከፍ አለ ትላለች። ቀንድ ማለት ድል መንሳት ማለት ነው። ለምሳሌ በአማርኛው በቀላሉ የምንጠቀምበትን ልንገራችሁ። አንድ ነገር ከአንድ ነገር ጋር ካልተስማማ opposite ከሆነ ምንድን ነው የሚባለው? በአማርኛው opposite ምንድን ነው? ምን ማለት ነው? ተቃራኒ ማለት ነው። የሚቃረን እኮ የሚቃረን ማለት ነው። የማይስማማ ቃል በቃል ሲፈታ ግን ተቃራኒ፣ ተቃራኒ የሚለው ቃል መነሻው ቀርን ነው። ቀርን ማለት ቀንድ ነው። ተቃራኒ ማለት የሚቀናዳ ማለት ነው። አግኝታችኋል? ተቃራኒ ማለት በቃ የሚጣላ ማለት ነው። አሁን ቀንድ ለምንድን ነው የሚያገለግለው? ቀንድ ምን ማድረጊያ ነው? መቆፈሪያ ነው። ምንድን ነው የሚያደርጉበት? እንስሳቱ ምንድን ነው የሚያደርጉበት? ቀንዳቸውን ጠላት ይዋጉበታል አይደል? ወይትለዓል ቀርንኪ በክብር፣ ቀንድ ጠላት እንደምንዋጋበት በክብር ቀንድሽ ከፍ ከፍ ያለ ማለት ጠላት ድል የሚነሳ ነው።
እመቤታችን ቀንዷ ማለት ጠላት ያልደረሰባት፣ ነውር ያልተገኘባት፣ ዲያብሎስ ያልደፈራት፣ ድል ልትነሳበት የተሰጣት ኃይሏ የእመቤታችን ክብሯ ቀንዷ ይባላል። ቀንድ ለዳዊት ቀንድ አበቅላለሁ፣ ለዳዊት መፈራት ማለት ነው። ቀንዴ በእግዚአብሔር ከፍ ከፍ አለ። ሀፍረት ነበረባት፣ ስድብ መናቅ ነበረባት። አሁን ግን መካኗ ሐና ሰባት ወልዳለች ተብሎ እስኪነገርላት ድረስ እግዚአብሔር ክብሯን መለሰላት ማለት ነው። የጠላትን ስድብ የምትመክትበት ማለት ነው። እና ወይትለዓል ቀርንኪ በክብር ሰማይ ዳግሚት ብኪ ድኅነ ዓለም ወወልድኪ ኮነ ሰላም እያልን እናመሰግናታለን። ሰማይ ዳግሚት እንላታለን። እስኪ ሰማይ ዳግሚት በሏት። ቅዱስ ያሬድም በአንቀጸ ብርሃን ሁለተኛው ክፍል ላይ ነው በእንተ ተሰግዎቱ ሲል ኮንኪ አርያመ በዲበ ምድር ህየንተ አርያም ዘበሰማያት ይላታል። በሰማይ ስላለው አርያም ፈንታ በምድር መካከል እኮ አንቺ ሌላዋ አርያም ሆንሽ ይላታል። ስለዚህ በአዲስ ኪዳን ብርሃን ይሁን ከመባሉ ይኩነኒ ብርሃን፣ ብርሃን ይሁንልኝ ከማለቷ በፊት የተፈጠረችው በምድር ላይ ያለች አርያም እመቤታችን ድንግል ማርያም ናት። ስለዚህ በአዲስ ኪዳን በመጀመሪያ ብርሃን ወደ ዓለም ከመምጣቱ በፊት የተፈጠረችው አዲሷ ሰማይ ሀዳስ አዲሲቷ ሰማይ እመቤታችን ድንግል፣ የአዲስ ኪዳን ሰማይ እመቤታችን ድንግል ማርያም ናት። በክርስቶስ ኢየሱስ ሁሉ አዲስ ፍጥረት ነው ሲባል አዲሱ ፍጥረት የተፈጠረው ብርሃን ይሁን ተብሎ ወደዚህ ዓለም በመጣው በክርስቶስ ነው። ግን ብርሃን ከመፈጠሩ አስቀድሞ በዘመነ ብሉይ የነበረው ሰማይና ምድር በኃጢአታችን ምክንያት ሲቆሽሽ ዳግም የተገኘችው ሰማይ እመቤታችን ድንግል ማርያም ናት። እንዲያውም ሰማዩን ዓለም ዓለሙን ሰማይ ያደረገች ሰማይ ምድር እመቤታችን ናት። በምድር መካከል ያለችው አዲሷ ምድር እመቤታችን ናት። አዳም ኃጢአት ከሰራ በኋላ እግዚአብሔር ሲረግመው ምን አለው መሰላችሁ? በአንተ ኃጢአት ምክንያት ምድር የተረገመች ትሆናለች። እስኪ በሉት አዳም ሁላችሁም፣ በአንተ ኃጢአት ምክንያት ምድር ምን ያለች ትሁን? ምድር ማለት ይሄ መሬት እንዳይመስላችሁ የተረገመ የተባለው ከምድር የተገኙ የሰው ልጅ በሙሉ 5500 ዘመን ምን ሆነ? የተረገመ። ከተረገመው ምድር መካከል ግን ለብቻ ተዘጋጅቶ አዲስ ምድር የተቀደሰ ምድር ተገኘ። በምሳሌ እኮ አሳይቶታል። ይሄንን ሙሴን ጠራውና ሲና በሚባል ቁጥቋጦ፣ በነገራችሁ ላይ የሲና በረሃው ላይ የነበረው ቁጥቋጦ ደብረ እግዚአብሔር ይባላል። ደብረ ሲና እየተባለ ተጠርቷል። ይሄ ሐመልማል ከነበልባል፣ ነበልባል ከሐመልማል የተገናኘበት አንድነት የእግዚአብሔር ክብር የተገለጠበት የከበረ ስፍራ ነው እና የእግዚአብሔር ስፍራ እየተባለ ተጠርቷል። ምድር የተረገመ ነው ተብሎ ከተነገረ በኋላ ሙሴ ምን አለ መሰላችሁ? ሙሴ ፍታሕ ቶታነ አሣእኒከ እምእገሪከ እስመ ዘትከይዳ ምድር ቅድስት ይእቲ፣ አንተ የቆምክባት ምድር ግን የተቀደሰች ናት። ጫማን ከእግር አውጣ። ሌላው ምድር የሚረገጥ የተረገመ ነው። ሙሴ ግን የቆመባት ያቺ ስፍራ ሐመልማል ስጋው ነበልባል መለኮቱ ተዋህደውባት ያያት ምድር ሐመልማልና ነበልባል መለኮትና ትስብእት ተዋህደው አምላክ በስጋ የተገለጠባት ዳግሚት ምድር የተቀደሰች ምድር ኦሪት ዘጸአት ምዕራፍ 3 ቁጥር 5 እመቤታችን ድንግል ማርያም ናት። ምድር ሁሉ የተረገመች ትሁን ተብሎ ሙሴ ግን የቆመባት ያቺ ምድር በምሳሌ የእመቤታችን ምሳሌ ሆነች። ሁሉ የተረገመ ሆኖ ሳለ መልአክ ግን ቀርቦ እሷን ምን አላት? ቡርክት አንቲ እምአንስት። ምናልባት ሌሎቹ የተረገሙ ናቸው፣ ምድር ሁሉ የተረገመች ትሁን ስለተባለ ምድር በሴት ሰማይ በወንድ ይመሰላል። የሰማችሁ ከሴት የተወለደ ንጹሕ ሊሆን አይቻለውም ይላል። ምክንያቱም ምድር መቀበል፣ ዘር መቀበል፣ ዝናብ መቀበል፣ ሰማይ ደግሞ መስጠት ነው። ሰማይ ይቀበላል። ወደ ላይ የምትዘሩት ነገር አለ የለም። ዘር ተቀብሎ መውለድ፣ ዝናብ ተቀብሎ ማብቀል፣ እንዲህ አይነት ስራ ነው ምድር የምትሰራው። የሴት ጠባይ ነው። ምድሩ የተረገመች ትሁን ማለት የወንድ ዘር ሲወድቅባት ከሴት ደም ወይም እንቁላሏ ሲከፈል በቁራኝነት እየተዋሃደ የቀድሞ መርገም እያደረባቸው ከሴት የተወለደ ሁሉ ንጹሕ አይሆንም ነበር። ነገር ግን ዳግሚት ምድር የተቀደሰች ምድር ተገኘች። አዲስ ምድር ነውር፣ ፍዳ፣ መርገም ያልተገኘባት። በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ማለት ለአዲስ ኪዳን መጀመሪያ ድህነት ከመምጣቱ በፊት ጥንተ መድኃኒት መሰረተ ሕይወት እመቤታችን ድንግል ማርያም ተፈጠረች። እሷን የሰጠን እግዚአብሔር ስሙ የተመሰገነ ይሁን። ቅዱስ ሳዊሮስ የተባለ የአንጾኪያ ሊቀ ጳጳስ ስለዚህ ሲናገር እንዲህ ይላል። ወኮነ ሰማይ ዓለመ ወዓለም ሰማይ ሆነ። እሷ ስትመጣ ሰማዩ ዓለም ዓለሙም ሰማይ ሆነ ይላል። ወኮነ እግዚአብሔር ሰብአ በታሕቱ ወረሰዮ ለሰብእ ውስተ አርያም በላዕሉ። እግዚአብሔር አምላክ በታችኛው ዓለም መጥቶ ሰው ሆነና ሰውን ከታችኛው ዓለም ደግሞ ከፍ አድርጎ አምላክ አደረገው። ወዘሀሎ ውስተ ሕፅነ አቡሁ ኮነ በሕፅነ ማርያም። ቀድሞ በአብ እቅፍ የነበረ አሁን በድንግል ማርያም እቅፍ ደግሞ ተገኘ። ወስብሐትኒ ዘውስተ ሰማይ ኮነ በዲበ ምድር። በሰማይ ይሰማ የነበረው በቃ ምድር ተረግማ የመላእክት ምስጋናቸው የመላእክት ክብራቸው ወደ ምድር አይወርድም ነበር።
የሰው ጸሎትና ልመናው አማናዊ ድነት ለማሰጠት ወደ ሰማይ አይሄድም ነበር። ዳዊት በጸሎት ይገባ ውስተ ጽኔ ጸሎት ወደ ብብቴ ተመለሰ ይላል። ነቢዩ ኤርምያስ በሰቆቃው ላይ ጸሎት እንዳያርግ አንተ ራስን በደመና ከደንክ ይለዋል። አሁን ግን አዲሷ ሰማይ በምድር መካከል ተገኝታለች እና የእግዚአብሔር ምስጋና በሰማይ ይሰማ የነበረው በምድር መካከል ተሰማ ይላል። ተሰማ። ቅዱስ ያሬድ አጽነነት ድንግል ርእሳ መንገለ ከርሳ፣ ድንግል ማርያም ወደ ሆዷ ወደ ማኅፀኗ ራሷን ዘንበል ስታደርግ በላይ ይሰማ የነበረው ምስጋና በማኅፀኗ መካከል ደግሞ ይሰማ ነበር ይላል። አዲስ ምድር አዲስ ሰማይ ስለተመሰረተ። ወዘወለዶ እግዚአብሔር አብ በምስጢር ዘኢይትረከብ እንበለ ምንጻፈ አንስት ከማሁ ወለደቶ ማርያም በሥጋ በምስጢር ዘኢይትረከብ እንበለ ምንጻፈ አንስት። አብ ያለ ሴት ምንጣፍ ከባህሪው ብቻውን የወለደው ልጅ ድንግል ማርያም በማይደረስበት ረቂቅ ምስጢር ብቻዋን ያለ ዘርአ ብእሲ ያለ ወንድ ዘር በማኅፀን ወለደችው ይላል። ይኸው በመጀመሪያ ለድኅነት ጥንተ መድኃኒት መሰረተ ዓለም አድርጎ በቀዳሚ ያለው የአዲስ ኪዳን የተፈጠረች ምድር የተፈጠረች ሰማይ እመቤታችን ቅድስት ድንግል ማርያም ናት። ከዚያ በኋላ ምን ይላል? ምድርሰ ሀለወት ራቃ ወኢኮነት ድሉተ፣ ምድርሰ ነበረት ራቃ እምትካት፣ ምድርም ከጥንቱ ባዶዋን ነበረች። እስኪ ባዶዋን ነበረች በሉ፣ ምንም አልነበረባትም በሉ እስኪ። አልተዘጋጀ። እንዲያውም የሚለው ምንም አልነበ ወኢኮነት ድሉተ ነው የሚለው፣ ዘር ለመቀበል ገና ታርሳ አልተዘጋጀችም ይላል። እና ምንም አልነበረባትም ማለት ነውር አልወደቀባትም። እመቤታችን የወንድ ዘር አላገኛትም፣ ባዶዋን ነበረች። በድንግልና ታትማ ለመኖሯ ማሳያ ነው። በድንግልና ታትማ ለመኖሯ ንጽሕናዋን ጠብቃ ቅዱስ አባታችን አባ ጊዮርጊስ ዘጋስጫ እሑድ በሚደርሰው አርጋኖን ላይ እስመ ብዙኃት ሀብታተ እግዚአብሔር ወመክፈልተ ሰናያት፣ የእግዚአብሔር ሀብቱ በጎ ስጦታ ብዙ ነው። ብዙ ነው ስላችሁ ግን አኮ መናፍስት ብዙኃን፣ ከብዙ መናፍስት ግን የሚገኝ እንዳይመስላችሁ፣ አላ እምአሐዱ መንፈስ፣ ከአንድ መንፈስ ነው እንጂ። ወውእቱ ጴራቅሊጦስ ዘዐቀባ ለድንግል እምከርሰ፣ ዘዐቀባ ለድንግል እምከርሰ እማ፣ ያ ጰራቅሊጦስ መንፈስ ቅዱስ ነው ድንግልን ከእናቷ ማኅፀን ጀምሮ የጠበቃት ይላል። ይህን ይቀበልና ቅዱስ ቴዎዶጦስ የተባለ ሊቅ በሃይማኖተ አበው ወኢረኩሰት በምንትኒም ዘፈጠራ ድንግል በህሊናሃ ወድንግል በስጋሃ፣ እሷ ከተፈጠረችበት በምንም ምንም መርከስ አላገኛት፣ በውስጥ በአፋ በስጋ በህሊናዋ ድንግል ናት ይላል። ስለዚህ እመቤታችን ድንግል ነበረች። ያቺ መሬት ናት። በዕለተ ሰሉስ ማክሰኞ ታብቅል ሲባል በቃል ታብቅል ስላለ ዘር ሳይወድቅባት ገበሬ ሳያርሳት እንዳበቀለችና ዘር እንዳስገኘችው እመቤታችን ገራህተ ሰሉስ እንላታለን። የማክሰኞ እርሻ እንላታለን። አንቲ ውእቱ ገራህት ዘኢተዘርአ ውስቴታ ዘርእ ወፅአ እምኔኪ ፍሬ ሕይወት፣ ዘር ያልተዘራባት እርሻ አንቺ ነሽ፣ የሕይወት ፍሬም ከአንቺ ወጣ ብለን የምናመሰግናት እመቤታችን ቅድስት ድንግል ማርያም ናትና እቺን ምድር ነው ምድሪቱን ምድርሰ ሀለወት ራቃ እምትካት፣ ምድርም ከጥንቱ ራቁቷን ነበረች ይላል። ራቁቷን ነበረች እመቤታችን ቅድስት ድንግል ማርያም። ራቁ ደመና አልባቲ ሙስና፣ ቅዱስ ያሬድ ሲያመሰግናት ራቁ ደመና ማለት ራቁትም ደመና ማለት ነው። አልባቲ ሙስና ጥፋት የሌለባት ባዶ ደመና ናት ይላታል። ባዶ ደመና ናት ማለት ሌላ ነገር አልተገኘባትም፣ ቀድሞም ዘር አልነበረባትም፣ ዘር አልወደቀባትም ብሎ ስለ እመቤታችን ስለ ቅድስት ድንግል ማርያም ይናገራል። ከዚያ በኋላ ወኢኮነት ድሉተ፣ እንዲያውም ዘር ለመቀበል አልታረሰችም፣ ዝግጁ አልነበረች። እመቤታችን ቅዱስ ገብርኤል የተከራከረችው ዝግጁ ስላልነበረች፣ ለመውለድ ዝግጁ አልነበረችም። የሚገርመው እናንተ ጋር አሁን አንድ የእግዚአብሔር መልአክ ያደርገውና ቢመጣና ልጅ ትወልጃለሽ ቢል ምን ትላላችሁ? መቼ አትሉ አይደል? ምን መጀመሪያ እንደዚህ ነው አይደል? እኔ እኮ ገና ወደፊት አግብቼ ምናምን የምትሉት አይደል? እንዴት ይሆናል እንዴ አለች እመቤታችን። ያለች ልጅ እየወለድሽ ነው ወይም ጸንሰሻል እኮ አይደለም ያላት፣ ትጸንሻለሽ ልጅ ትወልጃለሽ ነው። አሃ ወደፊት አገባ ይሆን እንደዚህ ነው አይደል? እኛም ትንሽ እንደ ሱባኤ እንያዝ ብለን የሆነ ምልክት ብናይ እንሞግታለን እንዴ? አንሞግትም አይደል? አይ በቃ ዕጣ ፈንታ እንዲህ ነው ተብያለሁ ብሎ የሚወጣው ሰው እንዲህ አይነት ነገር አይቻለሁ፣ እንዲህ ምልክት ተመልክቻለሁ የሚል ሰው ብዙ ነው እንጂ ለቁርጥ ሕሊና ስለነበራት እመቤታችን ቅድስት ድንግል ማርያም ትጸንሻለች፣ ሴት ናት። አሁን ይሄን የእመቤታችን ንግግር መናገር የሚችለው ማን ነው ያላችሁ ግን ወንድ ነው። ካለ ወንድ ማንም አይናገረው። ምክንያቱም አሁን እኔ ወንድማችን ሊቀ መዘምራን ግርማ ዳን አለ። አሁን እኔ መጥቼ ግርማ አንተ ትጸንሳለህ ትወልዳለህ ብለው እንዴ አሞሃል ሊለኝ ይችላል። እንዴ ወንድ እኮ ነኝ ነው የሚለው። እመቤታችን ሴት ናት፣ ትጸንሻለሽ፣ ትወልጃለሽ፣ ምንም እንግዳ ነገር እኮ አይደለም። ይህ እንዴት ይሆንልኛል እንዴት ይሆንልኛል የሚለው ወንድ ነው። እመቤታችን ግን ወኢኮነት ድሉተ አልተዘጋጀችም። ፍላጎቷ በድንግልና ጸንቶ ለእግዚአብሔር ራስን አጭቶ ማገልገል ነው።
ስለዚህ መርዓቱ ለአብ የአብ ሙሽራ ሆኖ መኖር የእመቤታችን ፍላጎቷ ነበረ ማለት ነው። ስለዚህ ነው ምድርም አልተዘጋጀችም ይላታል። አልተዘጋጀችም። ከዛ በኋላ ወጽልመት መልዕልተ ቀላይ፣ በጥልቁ ውስጥ ግን ጨለማ ነበረ። ያው ጥልቅ የሚባለው ከመሬት ውጭ ያለው ገደሉ ጭምር ነው። ቀላይ የሚባለው ጥልቁ ባህሩ ሁሉ ጭምር ነው። በዚያ ውስጥ ጨለማ ነበር። በጥልቁ ላይ ጨለማ። እስኪ በጥልቁ ላይ ነው ጨለማ፣ ከመሬቱ በተለየ ጥልቁ ላይ ግን ጨለማ ነበር። ከመሬቷ ከእመቤታችን ከቅድስት ድንግል ማርያም ውጭ ያሉት ላይ በሙሉ ግን የኦሪቱ መርገም ጥላ ነበረባቸው ይላል። ነገር ወመንፈስ እግዚአብሔር ይጼልል መልዕልተ ማይ፣ የእግዚአብሔር መንፈስ ግን መሬትን መሬት ያሰኘው የብሱና ውሃ አንድነት ነው። ይሄ ምድራችን የሚባል አይደል? የመሬት ክፍሉ ይሄን ያህል እጁ እንላለን። 3/4 ውሃ ነው፣ 1/4 የብስ ነው አይደል? እንደዚያ ነው። መሬት የሚባለው ይሄ ነው፣ የብስና ውሃው ማለት ነው። እመቤታችን ቅድስት ድንግል ማርያምም ደግሞ ሰው የምትባለው የነፍስና የስጋ ውጤት ነው። የብሱና መሬቱ ተመልከቱ። የብሱ መሬቱ ምንም ዘር ለመቀበል የተዘጋጀ አልነበረም። ራቁት ባዶ ነበር ያለው። ድንግልና ነበራት ማለት ነው። ዘር አልወደቀባትም። በድንግልና የታተመች ነበረች። ነፍሷ ያላችሁ እንደሆነ ነፍሷ ደግሞ የእግዚአብሔር መንፈስ የእግዚአብሔር ጸጋ ማደሪያ ነበረ። ወመንፈስ እግዚአብሔር ይጼልል መልዕልተ ማይ፣ ቅዱስ ሳዊሮስ ይሄ መልዕልተ ማይ በውሃ ላይ ጸለለ የተባለው የእግዚአብሔር መንፈስ ስጋ ደም ከመቤታችን ከፍሎ ከስጋዋ ስጋ ከነፍሷ ነፍስ እንዲዋሃድ ያደረገው በተዋሕዶ በስራ የተገለጠባት መንፈስ ቅዱስ በአንቺ ላይ ይመጣል የተባለው እግዚአብሔር መንፈስ ቅዱስ ነው ይላል። መንፈስ ቅዱስ ከእናቷ ማኅፀን ጀምሮ ጠበቃት የተባለ አካላዊ ቃል ኢየሱስ ክርስቶስ ሲመጣ በፍጹም ድንግልና ጸንሳው እንድትወልድ ያደረገ እሱ ነው። የእግዚአብሔር መንፈስ የእግዚአብሔር ጸጋ ማደሪያ ስለነበረች ነው። ፍጥረቱ የእግዚአብሔር ጸጋ የተገፈፈው ከመንፈሱ እግዚአብሔር የራቀው የሞትን እንጨት ፍሬዋን ቆርጦ ሲበላ ሲረገም ነው። እመቤታችን ግን ያ መርገም የለባትም። በነገራችን ላይ የአዳም ነውር በእመቤታችን ላይ የለባትም። ይህን ቅዱስ ገብርኤል ደጋግሞ መስክሮታል። አንቺ የአዳም ነውር የለብሽም፣ አንቺ የአዳም ነውር የለብሽም፣ አንቺ የአዳም ነውር የለብሽም እና አንቺ የአዳም ነውር የለብሽም ብሎ አራት ተናግሯታል። አላያችሁ? የሉቃስ ወንጌል ምዕራፍ 1 ቁጥር 26 ላይ አራት ጊዜ የአዳም ነውር የለብሽም የሚል ቃል ቅዱስ ገብርኤል ተናግሮት ምን ብሎ ወደ እሷ ከገባ በኋላ እንዲህ አላት ይላል። ቦአ መልአክ ኀቤ ወይቤላ ተፈሥሒ ፍሥሕት፣ ደስተኛይቱ ደስ ይበልሽ። እስኪ በሉ ደስተኛይቱ ደስ ይበልሽ። የአዳም ነውር መገለጫው ሐዘንተኛ ሆኖ መኖር ነው። ምክንያት ወአልቦቱ ካልእ ህሊና ለአዳም ዘእንበለ ብካይ ላዕለ ኃጢአቱ። አዳም ኃጢአቱን እያሰበ ከማልቀስ ውጭ ሌላ አልነበረው። 5500 ዘመን ሐዘን ነበር። ቅዱስ ገብርኤል ግን መጥቶ ደስተኛይቱ ደስ ይበልሽ። ለፍጥረቱ ደስታ የተሰበከው ክርስቶስ ሲወለድ ነው። መልአኩ መጥቶ ታላቅ ደስታ የምስራች እነግራችኋለሁ፣ ዛሬ በዳዊት ከተማ መድኅን እርሱ ክርስቶስ ተወልዷል ያለ ደስታ የተገኘ በአዲስ ኪዳን ደስታው ሳይመጣ እሺ ብላ ሳትጸንሰው በፊት አንቺ ግን ሐዘን የለብሽም ደስተኛይቱ ደስ ይበልሽ አለ። ከዛ ኦ ምልዕተ ጸጋ፣ እስኪ ጸጋን የመላብሽ ወይ በሏት። ይሄ ማለት የአዳም ነውር የለብሽም ማለት ነው። እንዴት የአዳም ነውር ማለት ጸጋ እግዚአብሔር መገፈፍ፣ አዳም ጸጋ ተገፏል። ዳዊት ሲናገር ወደ ላይ አረግ ምርኮን ማለት ጸጋ ለሰው ልጆች ሰጠ ይላል። ወደ ላይ አርጎ ጌታችን በ10ኛው ቀን ጸጋ ለሰው ልጆች የሰጠው ገና ሳያርግ፣ ገና እንኳን ሳያርግ ቀርቶ ሳይሰቀል፣ ገና ሳይሰቀል ቀርቶ ሳይወለድ፣ እመቤታችን ግን አንቺ የአዳም መርገም የለብሽም ጸጋን የተመላሽ ነሽ አለ። ሌላ እግዚአብሔር ምስሌኪ፣ እግዚአብሔር ከአንቺ ጋር ነው። እስኪ እግዚአብሔር ከአንቺ ጋር ነው ብሏል። ይሄ ማለት የአዳም ነውር የለብሽም ማለት ነው። ምክንያቱም አዳም ዕፀ በለስን ሲበላ እግዚአብሔርን ያጣ። ኃጢአት ማለት ማጣት ማለት ስለሆነ ኃጢአታችሁ መልካሙን ነገር ከለከለቻችሁ ይላል ትንቢተ ኤርምያስ ምዕራፍ 5 ቁጥር 25 ላይ። ኃጢአት ሲሰራ ሰው መልካሙ ከእግዚአብሔር ይታጣል፣ እግዚአብሔርንም ያጣል። ስትወልደው ወደ ዓለም አማኑኤል አለችው። አማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። ከኛ ጋር ሳይሆን አማኑኤል ተብሎ ወደዚህ ዓለም ሳይመጣ በፊት ከአንቺ ጋር ግን እግዚአብሔር ነው አላት። እግዚአብሔር ከእርሷ ጋር የሆነ እሷ ከእግዚአብሔር ጋር የሆነች ናት። አዳም እግዚአብሔርን አጥቷል። እግዚአብሔርን ማጣት በአንቺ ዘንድ ግን ታጣ። ስለዚህ አዳም ነውር የለብሽም ነው ያለ። አዎ። የመጨረሻው ቡርክት አንቲ እምአንስት አላት። ከሴቶች ይልቅ ተለይተሽ አንቺ ቡርክት ነሽ። ቡርክት ነሽ የሚላት ለምንድን ነው? በአንተ ኃጢአት ምክንያት ምድር ሁሉ የተረገመች ትሁን ተብሎ ነበር። ዓለም ሲረገም ምድር ሴት ናት። ቅድም እንደነገርኳችሁ ዘር የምትቀበል ዝናብ የምትቀበል ናት። በዘር በዝናብ አንጻር ከወንድ ዘር ተቀብላ በማኅፀን አሳድራ ወደ ዓለም ልትወልድ ከሴት የተወለደ ንጹሕ አይደለም ተብሎ እንደተነገረ ንጽሕና ፍጥረት ሁሉ ሲያጣ፣ አንቺ ግን ከሴቶች ተለይተሽ ቡርክት ነሽ አለ። ተፈሥሒ ፍሥሕት የአዳም ነውር የለብሽም ማለት ነው። ኦ ምልዕተ ጸጋ የአዳም ነውር የለብሽም ማለት ነው። እግዚአብሔር ምስሌኪ የአዳም ነውር የለብሽም ማለት ነው። ቡርክት አንቲ እምአንስት ሴቶች ሁሉ የተረገሙ ናቸው፣ አንቺ ግን መርገመ ሥጋ መርገመ ነፍስ የለብሽም።
በረከተ ሥጋ በረከተ ነፍስ እያማለደች ለፍጥረት የምታድይ ነሽ አላት። ስለዚህ የእግዚአብሔር መንፈስም በውሃ ላይ ነበር ማለት ነፍሷ ከእግዚአብሔር ክብር አልተለየም። እየተቆራኘ ከነፍሳቸው ጋር ኃጢአት የሚያሰራቸው ጣዖት የሚያስመልካቸው ጸላኢ ሰናያት ከእሷ ዘንድ አልነበረባትም ማለት ነው። እና ከዚህ በኋላ ነው ይችን ከፈጠረ የእግዚአብሔር መንፈስ በውሃ ላይ በጥልቁ ላይ ግን ጨለማ ከነበረ በኋላ ብርሃን እንዲገፈፍ ከፍጥረቱ መካከል ያችን ደገኛይቱ ምድር አስቀምጦ ከሰማይ ሰማያት የወረደው ዳግሚት ሰማይ እመቤታችን ላይ አደረባት። ለይኩን ብርሃን ብሎ አስቀድሞ ብርሃንን እንደፈጠረ ኋላም ደግሞ ይኩነኒ ስትል ብርሃን በማኅፀኗ በስጋዋ ተፈጠረ፣ አምላክነቱን ተዋህዶ ተገኘ። አዲስ ስጋን ፈጥሮ ተዋህደ እንላለን። አዲስ ስጋን በእመቤታችን ማኅፀን ፈጥሮ መለኮት ተዋህደው ፍጹም ሰው ፍጹም አምላክ ሆነ። አነ ውእቱ ብርሃኑ ለዓለም፣ እኔ የዓለም ብርሃን ነኝ ብሎ እውነተኛው ብርሃን ቀድሞ ለይኩን ሲባል ኋላ ግን ይኩነኒ ባለችው ብርሃን ተገኘ። ስለዚህ ዛሬ ሰማይ ምድር የተፈጠረበት ዕለት ነው በአዲስ ኪዳን። የመጨረሻውን እንመልከት። ይሄ ሰማይና ምድር ደግሞ ተፈጥሮ አሁንም ያልቃል። ቁጥሩ ይጨምራል እንጂ ግን ያልቃል። የቀድሞ ቁጥሩ እያለቀ እያለቀ መጥቶ ነበር ያለቀው። አሁን ግን ጊዜውና ሰዓቱን አታውቁም እንደተባለ ያልቃል። ከዚህ በኋላ በዮሐንስ ራእይ ምዕራፍ 21 ቁጥር 1 ላይ ዮሐንስ በራእይ አስቀድሞ ተመለከተ። ምን አለ? ርኢኩ ሰማየ ሐዲሰ ወምድረ ሐዳሰ፣ አዲሱን ሰማይና አዲሲቱን ምድር ደግሞ አየሁ አለ። ዛሬ ዕለተ ምጽአት የሚታሰብበትም ዕለት ነው። አዲስ ሰማይና አዲስ ምድር ደግሞ ይመጣል። የአዲስ ሰማይና አዲስ ምድር በመንግስተ ሰማያት የምንኖረው ኑሮ ነው። ከዚያ ይሄ ዘመን በብሉይ በአዲስ ኪዳን የነበረው በሙሉ ያልፍና አሁን የሚባል ጊዜ በኋላና ቅድም ሳይኖረው በደስታ እግዚአብሔርን እያመሰገን የምንከብርበት አዲስ ዓለም ይመጣል። ያ ዓለም ከምጽአት በኋላ ለፍጥረታቱ የሚገለጥ የዘላለማዊ ኑሮ የሚባል ዘላለማዊ ኑሮ የውም በሚባል የእግዚአብሔር ጊዜና ቀመር ውስጥ የሚያልፍ አዲስ ሰማይ አዲስ ምድር እናያለን። የአዲስ ሰማይ አዲስ ምድር ክርስቶስ ነው። ክርስቶስ ራሳችን አዲስ ሰማይ ክርስቶስ ራሱ አዲስ ሰማይ አዲስ ምድር ሆኖ ይገለጣል። ለሊሁ ዓለሞሙ ወለሊሁ ተድላሆሙ፣ ደስታቸው እሱ ዓለማቸው እሱ ይባላል። አንዱን ፀሐይ ኢየሱስ ክርስቶስን ለብሰውት ሞቀውት ለዘላለም በተድላ ይኖሩበታል። እርሱ ሕይወታቸው፣ እርሱ ብርሃናቸው፣ እርሱ ዓለማቸው፣ እሱ ተድላቸው፣ እሱ ምግባቸው፣ እሱ መጠጣቸው ሆነው ለዘላለም ፍጥረታት ከብረው ይኖራሉ። ያን ጊዜ ለይኩን ብርሃን የሚባል አዲስን ድምፅ ይሰማል። እስኪ ብርሃን ይሁን በሉ። አሁን ቀድሞ ብርሃን ይሁን እመቤታችን ለይኩን ስትል አስቀድሞ ከዛ በፊት ብርሃን ይሁን የድንቁርና ተወግዶ እውቀት ሲሰጥ ነው። ብርሃን ይሁን የሚለው ኋላ ግን የሚሰጠው ለእኛ ነው። እኛንን ብርሃን የምንሆነው አይገርማችሁም? አሜሃ ይበርሁ ጻድቃን በመንግስተ አቡሆሙ ምስብኢተ ደብርሃነ ፀሐይ። በዚያን ጊዜ ጻድቃን በአባታቸው መንግስት ከፀሐይ ሰባት እጅ ያበራሉ ይላል መጽሐፍ። ሰባት እጅ አብርተው ደምቀው የሚታዩበት ዓለም አዲስ ሰማይ አዲስ ምድር በትንሣኤ ዘጉባኤ ከተገለጠ በኋላ ጻድቃን ከፀሐይ ሰባት እጅ አብርተው የሚታዩበት ዓለም ይመጣል። በዚህ ዓለም አንድነት ርስቱን መንግስቱን ወርሰን ስሙን አመስግነን እንድንከብር የሁላችንን ፍጻሜ በቸርነቱ ያሳምርልን። ዓለም ከተፈጠረበት የተፈጠረውን ዓለም አቆሽሸን ዳግም ሰማይ ምድር እመቤታችን ተፈጥራ እውነተኛው ብርሃን ኢየሱስ ክርስቶስ ከተገለጠበት ይህ ሁሉ አልፎ እኛም ብርሃን ሆነን ደግሞ በአዲሱ ሰማይና በአዲስቷ ምድር የምናገለግልበት ዓለም አለና እግዚአብሔር በቸርነቱ ለዚያ ርስት የበቃን በመንግስቱም ደግሞ ዜጎች ሆነን የምንከብር እንዲያደርግልን ፍጻሜያችን ያሳምርልን። ለአባቶቻችን ያለን ክብር፣ ለኦርቶዶክሳዊቷ ተዋሕዶ ሃይማኖታችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ ሰማያዊ ኃይሉን በታቦት በመስቀሉ መንፈሳዊውን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። እመሂ ስሕትኩ አንትሙ እለ በመንፈስ አርትዑኒ፣ ያላገባብ የጨመርኩትን ስቼ የሚያጎደልኩትን መንፈሳውያን ቤተሰቦቼ፣ ወንድሞቼ፣ እህቶቼ አርሙኝ። በቀዳሚ ገብረ እግዚአብሔር ሰማይ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ይቆየን። ወስብሐት ለእግዚአብሔር።